ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራዋ አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ። የትላንቱ ፍቅር ጣሙ ቁም ነገሩ፣ ጣሙ ቁም ነገሩ፣ ምነው ያስተዋሉት ያዩት በነገሩ፣ ያዩት በነገሩ፣ ሁሉም እንደገና ኑሮን ቢያሰላስል፣ ኑሮን ቢያሰላስል አይገኝም ጊዜው ያንን የሚመስል፣ ያንን የሚመስል። እስኪ የነበረው ያውቃው፣ እስኪ ያየው ይናገር።
እነ ዳኒ መኪና ላይ
ያለ ካሜራ በካሜራ ነው ጠብቀ ዛሬ።
ሰላም ነው።
ቪዲዮ እየሰራ ነው።
Okay፣ አመሰግናለሁ። እንዴ ይሰጣል ያው አላውቅም።
እኛ መኪና ውስጥ ነው፣ አበባው ምናምን መኪና ውስጥ ነው። እንኳን ደህና መጣ።
በሰላም መጣ።
እንዴት ነበር ጉዞ? ሁሉ ነገር ደካክሟቸዋል።
እኔ ግን ትመጣላችሁ እያላሰብኩኝም እነ ዳኒ እነ ጽጌ እዛ ተቀብለውን ነበር እና
Okay፣ አይ አላገኘናቸውም እኮ እኛ። ሲጀመር አንተ ትደውልልናለህ ብለን እኮ እየጠበቀን ነው።
ልብስም ቀየርኩኝ። እዚህ ስገባ በረደኝ ማለት ነው። ሲበርደኝ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ጠቢያችሁ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ? ክርስቲያን ወገኖች ሰላም ሰላም ብያለሁኝ። እንግዲህ ዛሬ አብርሽ ከሄደበት ተመልሶ ወደ ኢትዮጵያ ገብቷል። ምን ትላላችሁ? በ15 ቀን እኔ የምላችሁ ማለት ነው። በ15 ቀን እንደዚህ የተቀበሉት እኛን ደግሞ ስንት ዓመት የኖርነውን ማን ነው የሚቀበለን? ወይኔ አሰብኩት። እኔ እዛ ከዛ ሀገር ገብቼ አዲስ አበባ ላይ ማንም ሰው መጥቶ የማይቀበለኝ ባዶ እንደው ሻንጣዬን ይዤ ባዶ ሜዲያ ላይ ስቆም ነው ትዝ ያለኝ ማለት ነው። እና በ15 ቀን አብርሽ እንግዲህ ከቻይና ሀገር ወደ ኢትዮጵያ ገብቷል። እንግዲህ እንኳን በሰላም ለሀገር አበቃህ ነው የምንለው። ስትሄድም እንኳን በሰላም ገባሃል፣ ስትመለስም እንግዲህ እንኳን በሰላም ገባ ነው የምንለው። እና በጣም ደስ ይላል። እና ጥሩ ጓደኞች አሉ እንደዚህ ተንከባክቦ አበባ ገዝተው ምን ብለው ምን ብለው የጠበቁ ማለት ነው። እና ደስ ይላል። ቀጥሎ ደግሞ ጓደኛው አብሮ ሄደው ማለት ነው፣ እኔ እዚህ ሀገር አልተመቸኝም መመለስ ፈልጋለሁ ምናምን እያሉት ነበር። በነገራችን ላይ እኮ ያው እሳቸው እኮ እዛ ለመኖር ሳይሆን ያው አለ አይደለ ለመዝናናት ነው። በነገራችን ለመዝናናት እንዲህ ነው እንዴ ሰው አገሩ ላይ ተንደላቆ የሚኖር ሰው አሁን ስደት ሄዶ 2 አመት 3 አመት የሚቀመጥ ይመስላችኋል? ቀልደኞች። የማዳም ቅመም እውነት እየመሰላት ወይኔ ጉዴ አብርሽ ትቷ ሩታን ትቷት ሄደ ወይኔ ወይኔ እየተባለ ነበር። በነገራችን ላይ እሱ ለመዝናናት ነበር። እንኳን ለሰላም ለሀገር ሀበቂ።
ዋናው መምጣት ነው። እንዴት አገኘን እዚህ ላይ?
በስመ አብ፣ መተሳሰባችሁ ነው ደግሞ የጠበቃችሁ።
አዎ በጣም ደስ ብሎናል። አላመንም ነበር።
አይዞህ።
ድክምክም ብለሃል። እኔ አባት
እኔንም ላይ እየተኛ ነው የመጣው እሱ እንኳን።
ምን ነው አሟል እንዴ?
ደከመ?
አልተስማማም ሀገር።
ድካም እንዴት ነው?
ድካም ምንም አይልም። ትላንትና ነገረኝ። በቃ ትላንትና ነው ወደ ማታው ትኬት ምናምን ያገኘ ነው ባዶ ክፍት ቦታ። ከዛ ዛሬ ደረስን ማለት ነው።
እኔ ደግሞ በቃ በጭራ እየፎገረ ነው፣ እንዴት በአንድ ቀን ሊመጣ ይችላል ምናምን ብዬ በጣም
እና ውዶቼ ማለት ነው በ15 ቀን ደግሞ አገር ይስማማ አይስማማ ይታወቃል እንዴ? አይታወቁም እኮ በነገራችን ላይ ያው ዝም ብሎ ነው እንጂ። አይ ያበሻ ያበሻ ለእኛስ ለማዳም ቅመሞች ማን ነው የሚያዝንልን? ማን ነው እንደው እንደዚህ አድርጎ አዲስ አበባ ላይ ስንገባ የሚቀበለን? ማን ነው? ማን ነው? ማን ነው? አይ አይ እንደው ውዶቼ ማሮቼ ማለት ነው፣ የማዳም ቅመሞቼ ማለት ነው። ለእኛም አላህ ጊዜ ያምጣልን፣ ጥሩ ጊዜ ዘና የምንልበት ፏ የምንልበት። የምሬ ነው የምላችሁ። ይሄንን ቀን ያምጣልን የምንደሰትበት ማለት ነው። ከሰው ቤት ወጥተን በራሳችን ህይወት የምንኖር። አሁን እኮ በራሳችን ህይወት ውስጥ አይደለንም፣ በሰው ህይወት ውስጥ ነን። ያኔ ሰው እንደፈለገን የሚያደርገን የሚያዘን ቁጭ ብድግ የሚያደርገን ዘመን ላይ ነው ያለ ነው እና የእኛ ዘመን ደግሞ ያምጣው እና ለማንኛውም ወንድሜ አብረሽ እንኳን ለሀገርህ በቃ። ያው እንደዚህ እያል መሸኘትና መቀበል ነው የኛ ግዴታ ማለት ነው። በጣም ደስ ይላል ለሀገር ስለበቃ ማለት ነው። በሰላም መመለስ፣ የሰው ልጅ በሰላም ሄዶ በሰላም መመለስ ትልቅ ነገር ነው። በሰላም እንኳን ተመለስ ደስ ብሎናል ማለት ነው። ያንተ ደስታ ደስታችን ነው እና ጓደኞቹም ደስ ብሏቸዋል ማለት ነው። ሲሄድም ሩታ አልሸኘችውም፣ ሲመጣም ሩታ አልተቀበለችውም። ይሄኔ ወልዲያ ተቀምጣ ይሆናል አይታወቅም። በነገራችን ላይ ማለት ነው ወደ እናቴ ቤት ጠቅልሌ እገባለሁ ስትለው ነበረ ለማርክ ማለት ነው። ያን ቪዲዮ አይቶ ነው መሰለ አብርሽ እየሮጠ የመጣው። ዞሮ ዞሮ በጣም ደስ ይላል። በሰላም ስለተመለስክ ደስ ይላል፣ ደስ ብሎናል ማለት ነው። እንደው የቻይና ሀገር ሄደህ እንደው ትንሽ ቆይታ ቢሆን ጥሩ ነበር። ትንሽ የአንድ ወር 2 ወር ትንሽ ማለት ነው። እንደው 15 ቀን ይሆነዋል። 15 ቀን ራሱ ቢሆነው ጥሩ ነው። የሆነው አይመስለኝም። በቅርቡ ጊዜ እኮ ነው ሄደው እና ደስ ይላል። በነገራችን ላይ ለእኛም ደግሞ አላህ ጥሩ ጓደኛ ያስጠን። ጥሩ ጓደኛ ገዳፊ ነው፣ መካሪ ነው እና ጥሩ ጓደኛ አላህ ለእኛም ይወፍቀን ብለን ነው ዱዓ የምናደርገው ማለት ነው። እና ደስ ትላላችሁ፣ በርቶልን። መቼም እኛ እናያለን አንፈርድም ማለት ነው። ተመልካት ብቻ ነን። ያው እያየን መልስ እንሰጣለን፣ አስተያየት እንሰጣለን። መፍረድ ላይ ግን X ነን። ለማንኛውም ለነበረን ቆይታ ከልብ እናመሰግናለን። ውዶቼ ደግሞ እናንተ subscribe፣ like፣ share፣ comment በማድረግ አበረታቱኝ እላችኋለሁኝ። እኔ እህታችሁ የማዳም ቅመም ነኝ።
እኛ አላሰብነውም። በእናትሽ።
ምን ችግር አለው? ከኤርፖርት ነው፣ normal እኮ አይደለም። ከኤርፖርት ሰው ሲቀበል ከሰው ሀገር ሰው ለሚመጣ አበባ ያንሳል። ግን ባዶ እጃችሁ ይሁን።
እኛ ባዳንን። እሺ።
እኛ ብቻችን እናደርግለታለን። በቃ።
ችግር አይሶ።
ደህና ሰላም።
ትልቁ
እንጃ ብቻ ይሄን ሀሳብ ያመጣልን ብዬ አላሰብኩም። በመጀመሪያ ብሩክ እግዚአብሔር ይስጠው። ብሩክ ነው ነገሮችን ማለት እንዲመለስ በስትክክል ያናገረው። ብቻ ደስ ብሎኛል በጣም ስለደወልክልኝም አመሰግናለሁ። ከእኛም በላይ ደግሞ ይሳቅን ሳይ ደግሞ more ደስ ይለዋል። ባለሁለታ ሳቅ በሳቅ ጥርስ በጥርስ ሆኗል እና ብቻ በጣም አብርሾ።
ይሳቅ